ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ነው። ያው እኛ የግብርና YouTube channel ነው ያው lead የምናደርገው። ስለሆነም ስለ ግብርና ብቻ ነው የምናወራው። ዛሬ ደስ የሚል ነገር ነው ይዤ የመጣሁት። ለሁሉም እንደ ሀገር ሁሉም ሊደሰትበት የሚገባ ዜና ነው ወይም መረጃ ነው። መረጃውን ያገኘሁት ወንድዬ መንግስቱ አበበ የፌስቡክ ጓደኛዬ ነው። እሱ የአገራችን የግብርና ስራዎች ምርጥ ተሞክሮ የምናጋራበት group አለ። እዛ ላይ share ያደረገውን ነው ይዤ የቀረብኩት። ታሪካዊ የሆነውን ድል በመቀዳጀታችን ሁላችንም እንኳን ደስ ያለን ይላል። በ2014 በጀት ዓመት ኢትዮጵያ ወደ ተለያዩ የዓለም ሀገራት የከላከችው 300 ሺህ ቶን ቡና 1.4 ቢሊዮን ዶላር አግኝታለች ይላል መረጃው። ይህ ገቢ አገራችን ቡናን ወደ ውጪ መላክ ከጀመረችበት ጊዜ አንስቶ በታሪክ የመጀመሪያ የሆነው ከፍተኛ የውጭ ምንዛሪ ገቢ ነው ይለናል። ይህን ታላቅና ታሪካዊ የሆነ የድል ብስራት ለመላው ኢትዮጵያን ሳበስር እጅግ ታላቅ ኩራትና ክብር ይሰማኛል። ይህ ታላቅ የድል ምዕራፍ ቢሆንም ወደፊት በርካታ ስኬቶች እንደሚጠብቁን እምነቴ ነው። ይህ ታሪካዊ ውጤት እንዲገኝ መላው የቡና ዘርፍ ተዋናዮች ላደረጉት ጥረት፣ ርብርብና ቁርጠኝነት ከልብ አመሰግናለሁ። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ። ዶክተር አዱኛ ደበላ share ያደረጉትን ያው ወንድዬ የተለያዩ የግብርና እንቅስቃሴዎች ወይም የግብርና ስራዎች ምርጥ ተሞክሮች የምናጋራበት group አለ። እዛ ላይ share አድርጎት ነው። እናመሰግናለን ዶክተር አዱኛ ደበላ። እንግዲህ ይሄ በጣም ታላቅ የምስራች ነው ማለት ይቻላል። አገራችን በአሁኑ ሰዓት የውጭ ምንዛሪ እጥረት በከፍተኛ ሁኔታ የገጠማት ወቅት ላይ እንደነዚህ አይነት ምርታዎች ደግሞ ሲታዩ ሲገኙ እጅግ በጣም ደስ የሚያሰኝ ነገር ነው። እንግዲህ ሀገራችን በተለያዩ አካባቢዎች ቡና በሰፊው ይመረታል። እንደ brand ሆኖ የሚያገለግሉ የወለጋ ቡና፣ የሲዳማ ቡና፣ የጅማ ቡና፣ የሐረር ቡና እና የይርጋ ጨፌም ቡና እንደዚህ እየተባለ በተለያየ አካባቢ የታጠበም ያልታጠበም ሆኖ ለውጭ ገበያ እየቀረበ ያለበት ሁኔታ ነው የሚታወቀው። እና በአሁኑ ሰዓት እንደውም የጫካ ቡና፣ የማዳበሪያ ቡና እየተባለም እየተከፋፈለ በዚህ መልክ እየቀረበ ወደ ገበያ ያለበት ሁኔታ አለ። ይሄ የሚያሳየው እንግዲህ ለቡና በተወሰኑ ዓመታቶች ውስጥ ቡና ቸል ተብሎ ነበር እና በዛም ምክንያት ከቡና የሚገኘው ገቢ እየቀነሰ የመጣበት ሁኔታ ነው የነበረው። አሁን ግን ቡና ወደ ዙፋኑ እንደተመለሰ የሚያሳይ ነው። ይሄ ታላቅ እመርታ ነው። ምክንያቱም እስካሁን ሀገራችን ለበርካታ ዘመን ቡና ወደ ውጭ የላከችበት ሁኔታ እንዳለ ይታወቃል። ከነዛ ውስጥ ሁሉ አብላጫ ሆኖ ዘንድሮ በ2014 ይህን ያህል ወደ 300 ሺህ ቶን ቡና ተልኮ 1.4 ቢሊዮን ዶላር መገኘቱ ይሄ ለሀገራችን ትልቁ ስኬት ነው ማለት ይቻላል። ስለሆነም በቡና ላይ ትኩረት አድርጋችሁ የምትንቀሳቀሱ ቡናን ከዚህ በተሻለ ደረጃ አገራችን ከቡና ተጠቃሚነቷ ከፍ ከማድረግ አኳያ ሁላችሁም የበኩላችሁን ጥረት እንድታደርጉ ይላል አወል ሲሪንቃ YouTube channel። ይሄ በእውነቱ ይሄ የነዳጁ ዋጋ መጨመር፣ የተለያዩ የመድኃኒት እንትኖች አገራችን ከውጭ import የምታደርጋቸው እንግዲህ በዶላር ነው እና ያንን ደግሞ የግድ ዶላር ደግሞ ኤክስፖርት በማድረግ ማትረፍ ማግኘት መቻል አለባትና ይሄ ሲታይ ያው ይሄ የቡና ተደራሽነት በእውነት ልዩ ነው እና ይሄ በድጋሚ እንኳን ደስ ያላችሁ ይላል አወል ሲሪንቃ YouTube channel ም። ስለሆነም ሁሉም በቡና ላይ ትኩረት አድርጎ የሚንቀሳቀስ የበኩሉን ጥረት አድርጎ የተሻለ እንዲሆን አሁንም በድጋሚ አወል ሲሪንቃ ያስገነዝባል። ምክንያቱም ያው ሌሎች ሰብሎች አሉ። በእርግጥ ያው የግብርና እንቅስቃሴያችን ከጊዜ ወደ ጊዜ እያዘመንን የተሻለ ተጠቃሚ የምትሆንባት ሀገራችን የተሻለ አምራች የምትሆንበትን ሁኔታ ሁሉም የግብርናው ባለሙያ የበኩሉን ጥረት ከማድረግ ባሻገር ሌላውም ክፍል የባለሀብቱም ሊሆን ይችላል፣ ሌላዎች በዚህ ላይ የምትሰሩ ድርጅቶችም ልትሆን ትችላላችሁ። ቡና ላይ የሚደረገውን ጥረት እንደ አጠቃላይ ደግሞ ከግብርና ኤክስፖርት የምናደርጋቸውን ሰብሎች ላይ ትኩረት አድርገን የሀገራችንን ተጠቃሚነት ሁላችንም ከፍ ማድረግ እንዳለብን ለማስገንዘብ ያህል ነው። ስለሆነም ዛሬ በዚህ መልክ ነው የመጣሁት። አወል ስሪንቃ YouTube channel ን subscribe አድርጉ፣ በተለይ በግብርና ላይ ትኩረት ያደረጋችሁ። ምክንያቱም ግብርናው ወደ ሚዲያ ይምጣ፣ አሁን ስለማይነገርለት ነው። አሁን ይሄ ታላቅ የምስራች ነው። ነገር ግን በትልልቅ ሚዲያዎች ብዙም ትኩረት ያላገኘ ነው። አወል ስሪንቃ YouTube channel ግን እንደነዚህ አይነት የግብርና እንቅስቃሴዎችን ወደ ሚዲያ ያመጣል። YouTube ላይ install ያደርግና የማስተዋወቁ ስራ ይቀጥላል ማለት ነው። ስለሆነም subscribe አድርጉ ይላል። እንደተለመደው ሀገራችን ሰላም ትሁንልን። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።